ኢትዮጵያ እንደ ማንኛውም ሉዓላዊት ሀገር በግዛቷ የሚገኙ የተፈጥሮ ጸጋዎቿን አልምታ የመጠቀም መብት ያላት ሀገር ናት። ከተፋሰስ ጋር በተያያዘ ኢትዮጵያ ብሔራዊ ጥቅሟን የሚያሳጣ ስምምነትና ቃል ኪዳን አለመግባቷን ጠቅሰው፣ ግብጽ ከኢትዮጵያ በሚፈስ ውሃ የመጠቀም መብት እንዳላት ሁሉ ኢትዮጵያም በገዛ የተፈጥሮ ሀብቷ የማትጠቀምበት ምንም ምክንያት የለም ይላሉ በአርባ ምንጭ ዩኒቨርሲቲ የሕግና ውሃ ሀብት ምርምር ምሁራን። ግብጽ እስካሁን የሄደችበት ርቀት በህዳሴ ግድብ ግንባታ ሂደት ከመተባበር ይልቅ ለማደናቀፍ የውሸት ትርክት ከመንዛት አንስቶ ብድር እስከ ማስከልከል ጥረት ከማድረጓ ባሻገር ጸረ ኢትዮጵያ የሆኑ ቡድኖችን በገንዘብ ለመደገፍ መንቀሳቀሷ አስነዋሪ ተግባር እንደሆነ ምሁሩ አብራርተዋል።
የታችኛው ተፋሰስ ሀገራትም ከዚህ ወንዝ የመጠቀም መብታቸውን አንነፍግም። ስለሆነም የሚጠበቀው ውጤት የሶስቱንም ሀገራት ጥቅም ያስጠበቀ፣ ኢትዮጵያም እንደ የአባይ 80% የምትይዝ ሀገር የመሆኗን ያህል በሚገባ የመጠቀም መብቷንም የሚያስጠብቅ ድርድር ውጤት እንዲኖር ነው የምንጠብቀው።
በዩኒቨርሲቲው የሕግ ምሁር ዘሪሁን ቦዳ በበኩላቸው ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘ ግብጽና ሱዳን የያዙት አቋም በዲፕሎማሲም ሆነ ከሕግ ተገቢነት አንጻር ፍጹም ተቀባይነት የለውም ብለዋል።
ከዚህ ቀደም ስንጠቀም ኖረናል። ኢትዮጵያ ዝናብ ያላት ሀገር ናት፣ ሌላ አማራጭ አላት የሚል ነው። በፍጹም ተቀባይነት አለው በምንም አይነት ከዲፕሎማሲም አንጻር ቢሆን ከሕግም አንጻር ቢሆን የእነሱ አቋም በፍጹም ተቀባይነት አለው የሚያስብል ነገር ምንም ነገር የለው።
በአንጻሩ ከ80% በላይ የአባይ ወንዝ ድርሻ ያላት ኢትዮጵያ ለብቻዬ ልጠቀም ሳትል ይልቁንስ በታችኞቹ ተፋሰስ ሀገራት ላይ ጉዳት በማያስከትል መልኩ በጋራ ለመጠቀም መወሰኗ ተገቢነትና ተቀባይነት እንዳለው አስረድተዋል።
ኢትዮጵያ እኔ ነኝ ብዙ ማመነጨው፣ ስለዚህ ውሃውን ሙሉ በሙሉ እኔ እጠቀማለሁ የሚል አቋም የላትም ኢትዮጵያ። ስለዚህ ኢትዮጵያ ውሃውን ታመነጫለች። እጅግ በጣም አስፈላጊ ነው መጠቀሙ ውሃውን ለኢትዮጵያ ሕዝብ። ብዙ ጊዜ ድርቅ የሚያጋጥማት ሀገር ናት። የኢትዮጵያን ሕዝብ ብዙ ጊዜ ራብ አጥቅቷል። ስለዚህ ኢትዮጵያ ከዚህ ራብ ከዚህ ችግር ለመውጣት የመጠቀም ግዴታ አለባት። ግዴታ ነው ያለባት፣ መብት ብቻ ሳይሆን ለኢትዮጵያ ሕዝብ ጥቅም ላይ ውሃውን የማዋል መብትም ግዴታም ጭምር አላት።
የግድቡ ግንባታ ዋና ዓላማ ውሃው ኃይል ካመነጨ በኋላ የራሱን ፍሰት ይዞ የሚሄድ በመሆኑ የሚያደርሰው ጉዳት እንደሌለ የገለጹት ደግሞ በዩኒቨርሲቲው የውሃ ሀብት ምርምር ማዕከል ዳይሬክተር ዶክተር ሳሙኤል ዳጋሉ ናቸው።
የእኛ ችግር እንዴት sustainable አድርገን ይሄን dam እንጠቀም ነው። Dam ኡን እንጨርሰዋለን፣ ችግር የለውም። ግን sustainably ለ long period of time እንዴት አድርገን እንጠቀም የሚለው በተለይ sediment በጣም ፈተና ነው የሚሆንብንና ስለዚህ ወደ ለነሱ ግን sediment almost በጣም ብዙ ነው የሚቀንሰው።
ባለፉት ጊዜያት ከአባይ ወንዝ ጋር ተያይዞ ሱዳን ለዘመናት በጎርፍና ደለል ስትናጥ መቆየቷን ጠቅሰው በቅርቡም በተፈጠረው የጎርፍ አደጋ የበርካታ ዜጎቿን ሕይወት መንጠቁን አስታውሰዋል። ሆኖም ግን የግድቡ መገንባት ሱዳንና ግብፅን ከጎርፍና ግድባቸውንም ከደለል አደጋ ለመታደግ ጉልህ ሚና እንዳለው አምነው ሊቀበሉ እንደሚገባም ተናግረዋል።
እንደዚህ አይነት mega የሆነ ፕሮጀክት፣ በቃ ለውጥ የሆነ paradigm shift የሚያደርግ ፕሮጀክቶች ላይ መንግስትም focus እያደረገ ነው እየሄደ ያለው፣ ህዝብም መደገፍ አለ።
ኢትዮጵያ ሰፊ የውሃ ሀብት ስላላት አባይን ትተውልን ማለታቸው ጊዜ ያለፈበት ተረት በመሆኑ ግብጽና ሱዳን ከግለኝነት አስተሳሰብ ተላቀው ለአባይ ዘላቂ ልማት ድጋፋቸውንና ትብብራቸውን ማሳየት እንዳለባቸው አመላክተዋል።